بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين، أما بعد. أحبتي في الله፣ ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ፣ የረሱል ዓለይሂ ሰላቱ ወሰላም ሲራ ላይ ነው ዛሬ ደግሞ የምንማረው። ያው ባዕደ ረመዳን ያለው ፕሮግራም ነው። ባዕደ 1440 የመጀመሪያው ትምህርት ነው ስለ ሲራ። ሲራ ትምህርት ላይ ረውደቱል አንዋር የሚባል ኪታብ ነው የምንማረው። በ PDF ገጽ 145 ላይ ነው ያለው። ሌሎቻችሁም በየገጹ ልታዩ ትችላላችሁ። ብዙ ጊዜ ስለታተመ መጽሐፉ ገጾቹ ወጥ አይደሉም። ኪታቡ ረውደቱል አንዋር። መነሻችን ዛሬ ሙካተበቱል ሙሉኪ ወልኡመራ፣ ንጉሶችንና አገር አስተዳዳሪዎችን ነቢዩ ሰለላሁ ዐለይሂ ወሰለም መቼና እንዴት እንደተጻጻፏቸው የምናይበት ርዕስ ነው የሚሆነው። ሑደይቢያን ባለፈው ትምህርት ላይ የሑደይቢያን ስምምነቱን ሱልሑን ፈትሕ ብሎታል ቁርአን ብለናል። ኢና ፈተሕና ለከ ፈትሐን ሙቢና፣ ዋናው ሱልሑል ሑደይቢያ ነው ብለናል። እንዴት ፍትህ ተባለ፣ በምን መልኩ የሚለውን ነገር እየተተረጎመ ነው የመጣው። ሰው ድል አደረግኩ ማለት መግደል ብቻ አይደለም። ድል አደረግኩ ማለት ማሸነፍ ብቻ አይደለም። ድል አደረግኩ ማለት ሄዶ ሀገር መቆጣጠር ብቻ አይደለም። እንትኖቹ ከተመቻቹ ራሱ ያንን ለማድረግ የሚያመቻቹ ነገሮች መንገድ ከያዙ ድል አድርጓል ማለት ነው የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም ሑደይቢያ ስምምነት ላይ አንድ ትልቅ እረፍት ያገኙት ምንድነው? ከመኮች በኩል ይሰነዘር የነበረውን ጥቃት በሙሉ ሰላም አገኙ። ሙዓሃድ አደረጉ። ጦርነተኛ መሀላችን ላይ ጦርነት ለ10 ዓመት ድረስ እስከ 10 ዓመት ድረስ አንነካካም ብለው ማለት ነው። ይሄ እዚያ አካባቢ ያለው ጠላትህ ላይ ሰላም ከሆንክ ስራ አገኘ፣ ሰዓት አገኘህ ማለት ነው። አለበለዚያ ነገ መጡ፣ ዛሬ መጡ፣ በዚህ ብቅ አሉ፣ በዚያ ሄዱ፣ በዚያ ወጡ እየተባረ በጣም ችግር ነው የነበረው። ስለዚህ ሰባተኛ ዓመት ላይ የሰሯቸው በጣም ትላልቅ ስራዎች መካከል ዋናውና ኢስላምን ለዓለም ያዳረሱበት መንገድ ቢኖር ሙካተበቱ ሙሉክ ዱንያ፣ በዚች ምድር ላይ የነበሩትን ነገስታት ነቢዩ ሰለላሁ ዐለይሂ ወሰለም ጻፉላቸው። የሰው ዘር በዚያን ጊዜ በምስራቅ፣ በሰሜን፣ በደቡብ በአምናር የሚኖረው የነበረው በዚህ በአፍሪካው አህጉር አካባቢ ሀበሻ ነው የነበረው። የሀበሻው ንጉስ ነበር። ግማሽ አፍሪካን ይዞ በግብፅ አካባቢ ደግሞ የምስር ንጉስ ነው፣ ግን አቅሙ ትንሽ ነው። የኑባ መንግስት ወደ አክሱም ከሄደ በኋላ መስር አካባቢ ያለው ንጉስ ትንሽ ነበር፣ ደካማ ነው። በዋነኝነት ሀበሻው ነው የሚመራው የነበረው። ከዚያ በዚህ በአሲያው አካባቢ ደግሞ የነበረው ፋሪሱ ነው። አውሮፓና ይሄ ደግሞ ነጩ አካባቢ የነበረው ሮም ነው። አረቡ አካባቢ ባህሬን ምናምን አንዳንድ የተወሰኑ ነገስታቶች ነበሩ፣ የመንደር አስተዳዳሪዎች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ነገስታት 1 2 3 4 ብለው ደብዳቤ ጻፉላቸው። በራስ የሚተማመን ሰው ዓላማውን ለማስረዳት ማንንም አይፈራም። አንደኛ ሰው ለመጉዳት አይደለም፣ እስላም የሚሰራው ሰው ለመጉዳት አይደለም፣ ለመጥቀም እኮ ነው። ራሱን ከጀሃነም አውጥቶ ሰውንም ከጀሃነም ለማውጣት አይደል። ስለዚህ ጫካም ይሁን ጨለማም ይሁን ሰንጥቆ መሄድ መቻል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለማ ዓደ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚን ዑምረቲል ሑደይቢያ፣ ከሑደይቢያ ወዑምራ ሲመለሱ ወቀድ አብረመ ሱልሐ መዓ ቁረይሽ፣ ከቁረይሾች ጋር ስምምነታቸውን አጥብቀው ተፈራርሞ ነው የተመለሱት። አብረመ ማለት እንዲህ የቃል ውል ኢብራም አይባልም። ይሄ በጽሁፍ በምናምን በፊርማ የተረጋገጠ ግን አብረመ ሱልሕ ይባላል። ቢማዕና አከደሁ ወአሚነ ጃኒበሁም፣ ከነሱ በኩል ያለውን ተንኮል ሰላም ሲሆኑ በደአ ቢኢርሳል ልኩቱቢ ኢለ ልሙሉክ ወልኡመራ። ነቢዩ ሰለላሁ ዐለይሂ ወሰለም ከአንድ ስራ ፈኢዛ ፈረግተሽ ፈንሶብ እኮ ነው። ከአንዱ ስራ ስጨርስ ወዴት ነው? ወደ ሌላ ስራ እንጂ መተኛት ነው። ስራ ጨርሻለሁ። አይ ዱንያ ላይ ያለ ሰው ስራ ይጨርሳል።
فإذا فرغت من عبادة فانصب إلى عبادة أخرى ነው። فإذا فرغت من صلاة فابدأ إلى ذكر الله، إلى قراءة القرآن وإلى الكسب وإلى التجارة، كله عمل. إذا قضيت الصلاة فانتشروا እንጂ ተኙ አለ። ነቢ عليه الصلاة والسلام جاء من عمرة الحديبية وقد أبرم الصلح مع القريش وأمن جانبهم، بدأ بإرسال الكتب إلى الملوك والأمراء يدعوهم فيها إلى الإسلام. ምን ሊያደርጉ ነው? እንደራደርና የገሌ ሀገርን እንውረር፣ ነገሌ እንቆጣጠር፣ ነገሌ لا لا لا፣ أدعوك إلى الإسلام፣ ወደ እስላም እጠራሃለሁ ነው ነቢዩ ስ ሰለም ጥሪያቸው። መልእክት ማለት ይሄ ነው። ويذكرهم بمضاعفة مسؤولياتهم، يدعوهم ويذكرهم እያስታውሷቸው بمضاعفة مسؤولياتهم ኃላፊነታቸው እጥፍ ድርብ እንደሆነ። ንጉስና ተራ ሰው እኩል አይደለም ኃላፊነቱ። የቤተሰብ ኃላፊና ሴትዮዋና ወንዱ እኩል አይደለም ኃላፊነታቸው። ሴትዮዋና ልጆች እኩል አይደለም ኃላፊነታቸው። ትልቁ ልጅና ቀጥሎ ያለው ልጅ እኩል አይደለም ኃላፊነታቸው። ይህን ነው ለኢስላሙ ማህበረሰብ በሙሉ መንገር የሚያስፈልገው። ነገር ባገኘው ቁጥር ኃላፊነት አለብህ። የጎረቤትህ፣ የአክስትህ፣ የእናትህ፣ የልጅህ። እኒህ ሰዎች የቂያማ ቀን ይዘውህ ጀሃነም ነው የሚወርዱት ካላስተማርካቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለእነዚህ ነገስታቶች ኢስላምን ተቀበሉ፣ ኃላፊነቱ በጣም ከባድ ነው እያሉ ደብዳቤ ላኩላቸው። ደብዳቤውን እናያለን። ወሀዚህ هي تلك الكتب بإيجاز፣ አጠር አድርገን እኒህ ናቸው መጽሐፍቶቹ የተጻፉት ደብዳቤዎቹ አለ። አላ ኩሊ ሃል የደብዳቤው ጉዳይ ያው እስካሁን ድረስ ይሄ ነው ይሄ ነው ይሄ ነው ብለን መወሰን አልተቻለም። ሸኽየው በጣም አጣርተው ጻፉ ከምንላቸው ሰዎች አንዱ ናቸው። የታሪክ የዚህ የሲራ ጽሁፍ፣ የእስላማዊ ታሪክ ጽሁፍ መሐንዲሶቹ ልክ እንደ የፊቂህ እነ አቡ ሐኒፋ፣ እነ ማሊክ፣ ከዚያም ቀጥሎ እነ ሻፊዒ፣ እነ አሕመድ፣ ከዚያም ወረድ እያለው የመጣለ ሰው አለ አይደል? እንደዚያ እንደምንል በሲራ በኩል ደግሞ መሐንዲሶች አሉ። ዋናው መሐመድ ብን ኢስሐቅ ይባላል። የኢማሙ ማሊክ ጓደኛ ነው። በሳቸው ዘመን በእነ አቡ ሐኒፋ ዘመን ማለት ነው። እሱ ነው ይህን ሲራውን ምንጥር አድርጎ ሰብስቦ የጻፈልን። የእሱ ጽሁፍ ብዙ አልተገኘም፣ እንትን ብሏል፣ ጠፍቷል ነው የሚባለው፣ አልታተመም። ግን የእሱን መጽሐፍ ደግሞ ትንሽ ተህዚብ አድርጎ የጻፈው እብኑ ሂሻም ነው። መሐመድ ብን ሂሻም ኪታቡ መንሹር ነው። አሁን ያው ደብለቅለቅ ያለ ነው፣ እንደ ቡኻሪ ነገር ነው። የቡኻሪ ኪታብ እንግዲህ ሰሒህ መሆኑን ነው ከዚህ እስከዚህ የምናውቀው እንጂ ርዕሱን ለመፈለግ በጣም ዓሊም ሰው ይፈልጋል። አለበለዚያ ቡኻሪ ስለ ውዱእ ጠላቅ ላይ ሊያነሳ ይችላል። ኪታቡል ኢማን ላይ ስለ ሽርክ ሊያስተምር ይችላል። ያ የራሱ ያሰባሰቡ ዘዴያቸው ነው። ሰሒህ መሆኑን ነው እንጂ የሚፈልጉት ከዚያ ደግሞ ፈልጎ ያጣል ብለው አያስቡም። ዘንድሮ ሰነፍ ነው፣ ጎግል ካልፈለገለት አይፈልግም እኮ። የዩኒቨርሲቲ አስተማሪዎች በእንትን መደመር ጀመሩ። በ mathematics፣ በ calculate ከሆነ mathematics መምህራኖቹ እስቲ ለምን መሰለህ ሰነፈ ሰው ደከመ። ሙሐመድ ብኑ ሂሻም ስለ ነቢዩ ሲራ ዓለይሂ ሰላቱ ወሰላም من أحسن ما كتب እሱ ነው። ግን ቀዲም ነው ዒባራውና በጣም ነው የምንሰንፈው እሱ ሲባል ኪታቡ እንልን አስቀምጥ። ግን ኋላ ኋላ የመጡት ሰዎች በጣም ምንጥር እያደረጉ፣ ምክንያቱም የተሰራን መጨረስ ነዋ፣ የተጀመረን የተዋገደን ነገር መጨረስ አይደል? Finishing ጓን እየሰሩ መጡ። ይህ ሰውዬ በሲራ ትምህርት ላይ ጥሩ ጽሁፍ ከጻፉት ሰዎች ይሄ ሰው ነው። ይሄ ሰው እዚህ መጽሐፉ ላይ አይደለም፣ እዚያኛው መጽሐፉ ላይ ሌላ መጽሐፍ አለው። ማነው እሱ? አረሒቁል መክቱም። በዓለም ላይ ውድድር ተደርጎ በአንደኛ ደረጃ የወጣ የዛሬ 40 ምናምን ዓመት አካባቢ በአንደኛ ደረጃ ወጥቶ የተሸለመ በዓለም ውድድር ላይ። ከዚያ በኋላ ነው ያ ኪታብ ትንሽ ረዘም አለ ሲሉት ይችን ኪታብ የጻፈው። ይሄ ይቺ ለጀማሪ ለእኛ አይነቶቹ እዚህ ላይ ያጣራሁት ደብዳቤ ይሄ ነው፣ ነቢይ ለነጃሺ የጻፉት ይሄ ነው ብሏል። ኢትዮጵያውያን ታሪካችሁ ይሄ ነው። በቃ ማንም ሰው መጥቶ ቄስም ሆነ መነኩሴ ሊነግራችሁ አይገባም። ተክለ ጻድቅ መኩሪያ ምናምን ምናምን እንዴ ስለ አላህ ስለ ነቢይ ታሪክ አንድ እንትን ይንገርህ። ይሄው ሙስሊም ምሁራን ነቢ ሰለላሁ ዐለይሂ ወሰለም አንተ የጄላኔ ጫማ ነው የምናምን ጫማ ነው እያልክ ቤት የምታንጠላጥል ይህን ደብዳቤ አታንጠለጥልም፣ አታነብም? ይሄንን ነቢ ሰለላሁ ዐለይሂ ወሰለም አጽፈው ይሄንን ላኩ ብለው ለኢትዮጵያ ንጉስ የላኩት ደብዳቤ ይሄ ነው ይላሉ የታሪክ ጸሐፊዎች። كتابه صلى الله عليه وسلم إلى النجاشي أصحمة بن الأبجر ملك الحبشة። ስሙ ይሄ ነው። አሕመድ ነጃሺ የሚባል ሰው ንጉስ የለም ኢትዮጵያ ውስጥ እኛ በእስላም እናውቀው። አሕመድ ነጃሺ ምናምን ያስባለው ይሄ መስሏቸው ነው። ሸኾች ነገሯቸው፣ መንዙማ ሲያወጡ አሕመድ ነጃሺ አሉት። አሕመድ ነጃሺ አንደኛ ራሱ ይሄ ሙጋለጣ ይመስለኛል። ታሪኩን ለማሰረዝ ሄደው ሄደው መዝገብ ላይ ሲፈለግ እናንተ አስሐመ ነው የምትሉ አሕመድማ የለም ነው። ለዚህ ነው ቄሶቹ ቁጭ ብለው የሀበሻ ንጉስ ሰልሟል ስንል እኛ እንዲህ የሚባል አናውቅም። በስነ ስርዓቱ እኔ ሐጂ መሐመድ ላይ ባለንበት እኛ ንጉስ የሀበሻ ንጉስ መስለሙን አናውቅም። አሕመድ ነጃሽ የሚባል እስላም ቀብር አለ መቀሌ ልትመጡ ትችላላችሁ፣ ግን ንጉስ ነበር አናውቅም። ይኸው ፍትሐ ነገስት ተጽፏል ከላይ እስከታች የኢትዮጵያ ነገስታት አሕመድ የሚባል አልተጻፈም። ስሙን ራሱ እንዲህ የሚቀይሩት ለማሳሳት ያመቻልና ነው። ታሪክ ይፍረድን ነው አይደል የሚባለው ሲሟገት ታሪክ ሲፈለግ የለም አለ አሕመድ እዚህ የለም፣ አንድ ሪዋያ እንኳን የለም። ምን ያየሁት እርግጥ ያው እኔ ደካማ ነኝ፣ ብዙ አሊም አይደለሁም፣ ግን ትላልቅ ሸኾችም ያዩትም አሕመድ የሚባል ነገር የለም። የኢትዮጵያ መንዙማ የአማርኛው መንዙማ ብቻ አሕመድ ነጃሺ ነው ሲል ነው የሰማነው አሉ። አንድ ሞኝ ታዲያ ምን አለ? ይህም እንደ ታሪክ መዝገብ እያዝና ይኸው በመንዙማ አሕመድ ነጃሺ ተብሏል ብለን እንጻፍ። ኧረ አይባልም። እዚያው የነበሩ ሶሓባዎች ይህንን የጻፉት ነብዩ እያሉን እሱን ማውራት የለብንም። ይሄው ከተበ ፊ ስሙ ማን ነው? አስሐመት ኢብኑ አልአብጀር ብለዋል እሳቸው። እኔ የማውቀው አል የለውም። አስሐመት ኢብኑ አብጀር መሊክ አልሐበሻ ነው። ነጃሺ የሚለው ነገር ነጋሲ ማለት ነው እኮ ንጉስ ለማለት ነው። የትኛው ነጋሲ ነው የሚባለው ኢትዮጵያ ላይ በተለይ ወደ ትግረኛ የሚናገረው ሰው ነጋሲ ነው የሚለው እዚህ አካባቢ ስለነበሩ ማለት ነው። እሳቸው ምን አሉ? ምን ብለው ጻፉ? ነቢ ሰለላሁ ዐለይሂ ወሰለም ከተበ ፊህ ሙሉውን ደብዳቤውን አለመያዙን የሚያሳየው ከተበ ፊህ በውስጡ ጽፈዋል አለ። ሙሉ አይደለም ማለት ነው የሚያሳየው። ከዚህ በፊት ምንም የሚጽፉም አይመስለኝም እኔ። ቢስሚላህ الرحمن الرحيم هذا كتاب من محمد النبي። አየህ ከነቢዩ ሙሐመድ የተጻፈ ደብዳቤ ነው። ወደ ማን? إلى النجاشي الأصحم عظيم الحبشة سلام على من اتبع الهدى። السلام عليكم አላሉትም። سلام على من اتبع الهدى፣ ሂዳያን ትክክለኛ መንገድ በተከተለ ሰው ሁሉ የአላህ ሰላም ይውረድ አሉት። عظيم الحبشة عظيم بمعنى ملك الحبشة ወይም ትልቃቸው የሐበሾቹ ምርጣቸው፣ ምርጥ ብለዋል የሾሙት እሱ ማለት ነው። ወአመነ ቢላሂ ወረሱሊሂ ሂዳያውን ተከትሎ በአላህ ባመነና በመልእክተኛው ባመነ ሰው ሁሉ ሰላም ይሁን። ስለዚህ የኔ ሰላም ልመና እንዲሆንልህ ከፈለክ ይህን ያዝ ነው። አዎ ኳሊንግረ ፎሎሚ እንዲሰማ ነው። አንዳንድ ሰው ስለም እባክህ ካልሰለምክ ምናምን ከማለት እንዲህ አርገታ ሲይዘውና ወአሽሀዱ አሉ እሳቸው አላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ፣ ከአላህ ሌላ በምድር ላይ ሊመለክ የሚገባው ትክክለኛ አምላክ የለም። አማልክት የለም አይደለም ተፍሲሩ የሚባለው። አማልክትማ ሞልቷል። የለም አምላክ ብሎ ዶሮ ምናምኑ አዙሪቱ ሁሉ እየተስተናገደ ግን አምልኮት የሚገባው የለም ነው። እሱን ነው አሁን እየነፈየን ያለ ነው። እና የሚመለከው አካል ምንድን ነው? ባጢል ነው። ለም የተኺዝ ሳሒበተን ሚስት የለውም፣ ወላ ወለደን ልጅም የለውም። ከማርያም ወለዳት ብሎ አይደል? ይሄ ክርስቲያኑ አካባቢ ላይ ማርያም ወለደች እግዚአብሔርን ብሎ አይደል የሚያምነው? ልጅ የለውም አላህ የእግዚአብሔር ልጅ ነው አይደል? አይደለም። ይችን ነው መጀመሪያ ያነሱት ሰዎቹ። ለምን እንዲህ ትሏቸዋላችሁ? ይኸው ነቢይ የመጀመሪያው ኺጣብ ለንጉሱ ሲልኩ ይህንን ነው የሚነገረው። ምክንያቱም ይቺ ናት ውስጣቸው እንጂ እነሱማ እኮ እየሰገዱ እየጾሙ እያለቀሱ እኮ ነው ያሉት። ይጠቅማል መስሏቸው። ትልቋ ብልሽቷ ይቺ ስለሆነች ነው። لم يتخذ صاحبة ولا ولدا። አሁን አንተ በጣም ለምትወደው ዘመድህ ደብዳቤ ስትጽፍ ስለ ተውሂድ ጽፈህ ታውቃለህ? ሙሽ አዲስ ለምትተዋወቀው how are you ምናምን hi የመጀመሪያው መተዋወቂያ ተውሂድ ይሁን። ነቢ ሰለላሁ ዐለይሂ ወሰለም ነጃሽን አያውቁትም፣ ያውቃሉ? ሲተዋወቁ የመጀመሪያ ሲጽፉለት أشهد أن لا إله إلا الله لم يتخذ صاحبة ولا ولدا وأن محمدا عبده ورسوله። ሙሐመድ هو نفسه እኔ ሙሐመድን የአላህ መልእክተኛና አገልጋይ መሆኑንም መሰክራለሁ። አሁን የእኛ ሰው ቢነግሩት ምንድን ነው የሚለው? እንዲህ ራሳቸውን እንደዚህ ያሞግሳሉ እንዴ? አዎ ያሞግሳሉ። መሞገስ ባለበት ወላሂ እኔን ካልወደድክ ከራስህ አብልጠህ ሙእሚን አይደለህም አሉት ዑመር። እኔን ከአንተ ማብለጥ አለብህ ብለው እኮ ነው የነገሩት። ወአነ ሙሐመደን ዓብዱሁ አድዑክ እጠራሃለሁ፣ ቢዲዓየት ልእስላም የእስላም ጥሪ ነው ምጠራህ። ፈኢኒ አነ ረሱሉህ እኔ የአላህ መልእክተኛ ነኝ። ፈአስሊም ስለም ተስለም ነፃ ትሆናለህ። يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون። يا أهل الكتاب መጽሐፍ አለን የምትሉ ነጃሺ መጽሐፍ አለኝ ይላላ አይደል? የኢትዮጵያ ሕዝብ ይኸው يا أهل الكتاب على أمر الواقع በቃ ፊት ለፊት እኮ ነው። ና ነው ታምንበት ከሆነ አትደባበቅ። تعالوا ኑ إلى كلمة سواء بيننا وبينكم እኛንም እናንተንም እኩል ወደሚያደርግ ነገር እንምጣ፣ እኩል እንድንሆን በቃ እናንተም እኛም ወንድማማቾች ነው የምንኖርበት። ምንድን ነው እሱ? ألا نعبد إلا الله ከአላህ ሌላ ማንም ላናመልክ፣ ገብርኤል የለ፣ ሚካኤል የለ፣ እስራፊል የለ፣ አዝራኤል የለ የሚመለክ፣ ሙሐመድ የለ፣ ዒሳ የለ፣ ሙሳ የለ፣ ኑህ የለ፣ አይመለክ። ألا نعبد إيش إلا الله። አየህ ይሄ ተውሂድ የሚባለው ነገር እኔና አንተን አይደለም፣ ሰለፊና ምናምኑን አይደለም፣ ኢኽዋኑና ሱፊያውን አይደለም። ወላሂ ካፊሩን የሁዲውና ሙሽሪኩንም አንድ ላይ ሊያመጣው ይችላል። ምን ሲያደርጉ? ተውሂድ ሲይዙ። تعالوا إلى كلمة سواء إيش بيننا وبينكم واحد ألا نعبد إلا الله ولا نشرك به شيئا። ألا نعبد إلا الله ካለ በኋላ ولا نشرك ጨመረ። እንዴ ከአላህ ሌላ አይመለክም ካልን በኋላ ሽርኩ ለምን መጣ? የሽርክ ነገር ለምን ተነሳ? አይገባም፣ አይጠቃልልም ነበር? ይጠቃልላል። እዚያ ግን አንዳንድ ሰዎች ለአላህ ይሰግዱና ከዚያ ለጀበና ደግሞ ጀበና አደራሽ ምናምን ጋቻው አደራ ምናምን ይላል። አላህን አላመለከም እንዳትለው እየሰገደ ነው። ተውሂድ አደረገ እንዳልነው ደግሞ ለጀበና፣ ለቆሌ፣ ለቀብር፣ ለጎበደን እየሄደ ነው። ምን ይደረግ? ወላ ኑሽሪከ ቢሂ ሸይአ። በዚህ ደብዳቤ ላይ ተውሂድ ነብዩ እንዴት እንዳስተማሩ ሸይአን ማለት ትንሽም ነገር ቢሆን ማለት ነው። ይሄ التنوين للتصغير للتحقير ትንሽም ነገር ቢሆን والله يا جماعة أخبرنا الحبيب محمد صلى الله عليه وسلم أن رجلا دخل النار بذبابة دخل النار بذبابة በዝንብ ምክንያት ሰውየው እሳት ገባ። ዝንብ እቺ ዝንብ እቺ ምን አርጋ ምን ሆኖ ምን አርጎ ሰውየው የሆነ ቦታ ላይ የሆነ የአምልኮት ቦታ ነበር። እዚህ አምልኮት ቦታ ላይ የሆነ ነገር ካላረደ በአጠገቡ የሚያልፍ ሰው ደም ካላፈሰሰ ማለፍ ክልክል ነበር። ሰውየው እዚህ አካባቢ ሄደ። ሁለት ናቸው። አንዱ ማለፍ የምትችሉት የሆነ ነገር ገብራችሁ ነው። አረ ምን ገብረው የለንም፣ ምንም ችግር የለውም እኮ እኛ ስጋ አስፈልጎን አይደለም፣ ደሟን ነው የምንፈልገው እና እምነት ነው የምንፈልገው። ስለዚህ የሆነ ነገር ማረድ አለብህ። እማርደው የለኝም፣ ዝንብም ቢሆን ይቻላል፣ አይኝም ችግር ብሎ ዝንቢቱን ይዞ ደኸለ ናር። ለምን በእምነቱ ለማን ገበረ ማለት ነው? ለጣዖቱ። ሰውየው ደግሞ ያኛው ደግሞ ካልገበር ካለ እኔ አልገበርም፣ ዝንብም ቢሆን ዝንብስ ቢሆን እንገልሃለን፣ ምን ችግር አለው? አጀሌ እናንተ በእናንተ እጅ ከሆነ ገደሉት። ደኸለ አልጀና። አያችሁ፣ ይሄ የሽርክ ነገር ክብደቱ። ለዚህ ነው ሸይአን የሚላት አላህ በየትም ቦታ ላይ ሸይ ሸይ ይላል። ሸይ ማለት ትንሽም ነገር ማለት ነው። የሽመሉ ጀሚዕ አንዋዕ ሽርክ። በነገራችን ላይ አንድ ሼኽ ሲያስተምሩ ምን አሉ? ሰገራና ሽርክ ትንሽ የለውም አሉ።
ولا يتخذ بعضنا بعضا أربابا من دون الله፣ አንዱ ሌላችንን ከአላህ ሌላ አምላክ አድርጎ ላይይዝ። አምላክ አድርጎ ይያዛል እንዴ? ኧረ ተደርጎ አይታወቅም። እኛ እኮ አናመልክም አሏቸው ሰልማን ነው። አዎ اتخذوا أحبارهم أربابا من دون الله ሲላቸው አላህ ኧረ እኛ አልያዝንም፣ አሁንስ በዛ ትንሽ። እኛ ምሁራኖቻችንን መነኮሳቶቻችን አምላክ አላረግንም። አላረጋችሁም? አዎ። ምን ነው ቆስጠንጢንያ ላይ ተሰብስበው ይሄ ከዛሬ ጀምሮ ሐላል ነው፣ ይሄ ከዚህ ጀምሮ ሐራም ነው ሲሏችሁ አልተቀበላችሁም? አይ እሱንም አድርገናል። ታዲያ እሱ አይደል ዒባዳ ማለት? ይሄ ሐላል ነው ይሄ ሐራም ነው ሲሉ አሚን ብሎ መቀበል እኮ ተሕሊል ማለት ይሄ ነው። ولا يتخذ بعضنا بعضا أربابا من دون الله فإن تولوا፣ فإن تتولوا ነው የሚሉት። فإن تتولوا አንቀበልም ብትሉ፣ فإن تولوا ቢተው ራሳቸው እንዳለ ሆኖ فإن تولوا አንቀበልም ቢሉ ይህን فقولوا በሉ اشهدوا بأنا مسلمون እኛ ለጌታችን እጅ የሰጠን ሙስሊሞች መሆናቸውን መስክሩ የሚለውን የቁርአን አያት የሱረቱ አሊ ዕምራንን አንስተው ሰጡ። ሱረቱ አሊ ዕምራን مما يدل على أنه نزل قبل صلح الحديبية أو قبل كذا ከ7 ዓመት በፊት ይሄ አያት ቢያንስ ከየት እንደወረደ አየነው ማለት ነው። ምክንያቱም ነቢ ስ ሰለም ለደብዳቤው ይሄንን استشهاد አመጡት። فإن أبيت አሉት እሳቸውም እምቢ ካልክ፣ فإن تولوا አላለም አላህ። فإن أبيت እምቢ ካልክ فإن عليك إثم النصارى من قومك አንተን የተከተሉህ የነሳራ ወንጀል በሙሉ ህዝቦች በአንተ ላይ ነው የሚደፈደፈው። አንተ በአላህ የቤተሰብህን እንኳን ኃላፊነት ትችለዋለህ፣ እንኳን የአንድ ሀገር ህዝብ። መንግስታትን ልክ እንዲህ የሚነግር ነው የሚያስፈልገው። እንደዚህ ግልጥ አድርጎ ኧረ ወላሂ ኃላፊነቱ ከባድ ነው። ነቢ ስ ሰለም እዚህ ገና አገራቸው እያሳደዷቸው ሰላም በጣም ሳይኖራቸው የሀበሻውን ንጉስ ልክ ልኩን ነገሩት። እኔ ሀበሻ ላይ ይሄ ዳዕዋ ለነገስታት ከሳቸው በኋላ የተደረገ አይመስለኝም። ማን አድርጓል ብላችሁ ታስባላችሁ? ማን? የትኛው ጀግና ዓሊም አማካሪ ነበር? የኃይለ ሥላሴ አማካሪ፣ የቴዎድሮስ አማካሪ፣ የምናምን አማካሪ ሙስሊሞች እንደነበሩ አውቃለሁ። ግን እንዲህ ቁጭ አድርጎ ኧረ ተው እንደው ይሄ ሁሉ ህዝብ ነገ እሱን የከለከለ ቢልህ ምን ይበጅሃል? ነቢ ግን ሰለላሁ ዐለይሂ ወሰለም መዲና ላይ ቁጭ ብለው ይህን ደብዳቤ ጻፉለት። وبعث الكتاب مع عمرو بن أمية الضمري፣ عምር ብን ኡመየት الضمري ነው አምባሳደሩ መልእክታቸው። فلما أخذه النجاشي وضعه على عينيه። الله أكبر። ነጃሺ ደብዳቤውን ሲቀበል በአይኖቹ ላይ እንደዚህ አስቀመጠው። ونزل من السرير عن السرير ካልጋው ከወንበሩ ወረደ። የምን ወንበር ነው? ገደል ይግባ አለ። وأسلم على يد جعفر بن أبي طالب፣ በጃዕፈር ብን አቢ ጣሊብ አማካኝነት እስልምናን ተቀበለ። وكتب إلى النبي صلى الله عليه وسلم بإسلامه وبيعته፣ መስለም ብቻ አይደለም ለእርስዎም ቃል ገብቻለሁኝ፣ በእርስዎ ስር ልከተል ተገብቻለሁ። وزوج أم المؤمنين أم حبيبة بنت أبي سفيان بالنبي صلى الله عليه وسلم፣ ኡሙ ሐቢባንም እሳቸው ወኪል ሆነው ዳሯቸው ለነቢ ስ ሰለም። وأصدقها من عنده 400 دينار፣ 400 ዲናር መህር ከፈሏቸው። የነቢ ሚስቶች መህራቸው ተሰብስቦ የዚችን ሴትዮ መህር አያህልም። የሁሎችም ሴቶች ነጃሺ ንጉስ ናቸው። የንጉስ ስጦታ። وأرسلها والمهاجرين في سفينتين مع عمرو بن أمية الضمري፣ ሌሎችም ስደተኞች መመለስ እንፈልጋለን ያሉትንና ሌሎችን አያይዘው አምር ኡመየት ብን ዶምሪ መልእክተኛው ጋር ተመለሱ። فقدم بهم والنبي صلى الله عليه وسلم بخيبر። ዓምር ብን ኡመየት ዶምሪ ስደተኞቹን ይዘው ኸይበር ላይ ሆነው ነው የደረሱት። ኸይበር ላይ ሲመጡ بأيهما أسر አሉ፣ በማን ልደሰት አሉ። ኸይበር በጣም አልፍቷቸው ምሽጉ አሰቃይቷቸው አሰቃይቷቸው የተከፈተ ቀን ነው። የኸይበርን የከፈተው ማን ነው? ዓሊይ ብን አቢ ጣሊብ ነው። በዓሊይ መሪነት ነው። ይሄ ደግሞ የሀበሻው ደግሞ የመጣው በማን ነው? እየተመራ የነበረው በጃዕፈር። ጃዕፈር መጣ። ዓሊይ ይህን ቡሽራ ይዞ መጣ። ሁለቱ ወንድማማቾች ናቸው። ቢአይሂማ ኡሰር አሉ፣ በየትኛው ልደሰት የበለጠ? ቢቁዱሚ ጃዕፈር አም ቢፈትሕ ኸይበር አሉ። በጃዕፈር መምጣት ወይስ ነጃሺ መስለሙ የጃዕፈር መመለስ የኸይበር መከፈት ለኢስላም ትልቅ ፈትህ ነበረ። إنا فتحنا لك فتحا مبينا ይልሃል። ይህ ነው ማለት የቪቶ አባል መንግስት እኮ ነው የሰለመ የዛን ጊዜ። አሁን ይሄ የተባበሩት መንግስታት ቁጭ ብሎ አይ ካለ እንደገና ስብሰባ የሚተላለፍለት አሉ አይደል አካላቱ፣ ከነሱ አንዱ ነበር በዛን ጊዜ የነበረው ነጃሽ። ዓለም ላይ ለሚሰሩ ስራዎች ነጃሽን አማክረው ነበር። ይሄ አፍሪካ ውስጥ በደዚህ እዚህ መካከለኛው አፍሪካ ቀንድ አካባቢ ለሚደረግ ነገር ነጃሺ ካልተማከር አይሰራም ነበር። ይሄ ሰውዬ ማንን ያማክር ማንን ያማክር ከወንበር ወርዶ ሰልም ያለው هذا አንዱ ደብዳቤ ነው። مات النجاشي هذا في رجب سنة 9 من الهجرة። ሸህ ጋር እዚህ ነው የምንጣለው። ይሄ ነጃሺ ረጀብ ላይ 9ኛው ዓመት ሞተ ይላሉ። እኔ ይሄ አይመስለኝም። على كل حال فنعاه النبي صلى الله عليه وسلم يوم وفاته፣ የሞቱ ቀን ነቢዩ صلى الله عليه وسلم ለጓደኞቻቸው ነገሩ። ወንድማችሁ ሀበሻ ሞቷል፣ የሚሰግድበት የለም፣ ተነሱ እንስገድበት አሉ። وصلى عليه صلاة الغائب፣ የርቀት ሶላት የተሰገደ የዛን ጊዜ ነው። وخلفه على الحبشة نجاشي آخر፣ ሌላ ነጃሺ ተተካ፣ ሌላ ንጉስ ተተካ ማለት ነው። فكتب إليه يدعوه إلى الإسلام፣ ወደ እስላም ጥሪ ላድርገው አሁንም ላኩበት ለዚያኛው። ولا يدرى هل أسلم هذا الثاني أم لم يسلم፣ ይህ ሁለተኛው ይስለም አይስለም አልታወቀም ይላሉ። ሁለተኛ ንጉስ የሰለመ እንኳን ብዙ የለንም። የመጨረሻ ንጉስ የሰለመ እኛ የምናውቀው ከአህመድ ኢብራሂም በኋላ የራስ እንትና የማን ነው የሚኒሊክ ልጅ የነበረው ማን ነው? የኃይለ ሥላሴ የገደለው ሰውዬ እሱ እንደሆነ ነው የምናውቀው። ያው አልሰለመም ነው የሚሉት ክርስቲያኖቹ። አሁንም እሱም ቢሆን አልሰለመም ነው። ግን ኃይለ ሥላሴ ራሱ በጽሁፉ ላይ የህይወቴና እርምጃ የሚለው መጽሐፉ ላይ ወደ ቤተ መንግስቱ እስላምን ማምጣት ሲጀምሩ ማርከስ ሲጀምሩ እርምጃ ወሰድኩኝ ነው የሚለው። እስላም ስለሰለመ ማለት ነው። ሰውየው እናቲቱ የምኒልክ ልጅ ናት። አባትየው ግን ሙስሊም ነው። ከፍሯል ተብሎ ነው የወሎ ንጉስ አሊ ተብሎ አሁን እንትን ካልሰራንለት ተብሎ በየጊዜው ሙግቱ የሚነሳው ሰውዬ ማለት ነው። ሚካኤል የምትሉት የእሱ ልጅ ነው። ልጁ ማን ነው የሚባለው? እሱ ነው ልጅ ኢያሱ ንጉስ ልጅ። እንግዲህ ኢትዮጵያ ውስጥ ሙስሊም ንጉስ የምናውቀው የመጨረሻው እሱን ነው፣ በኢትዮጵያ ደረጃ ማለት ነው። በየመንደሩ ንጉስ ነው። በየመንደሩ በየሀገሩ ያለው ክፍለ ሀገር ንጉስ፣ የጅማ ንጉስ እስከ አባ ጅፋር ቆይቷል። የአፋር ንጉስ እስከ አሊ ሚራህ አለ። ንጉሶች አሉ፣ ነገስታቶች አሉ። ላኪን በኢትዮጵያ ደረጃ የነገሰ የማውቀው እሱ ነው። ይሄኛው ንጉስ ለመሆኑ የተገደለበት ከወንበር የወረደበት ምናምን ታሪኩ በደንብ ከተፈተሸ ሀረር አካባቢ ሄዶ ካሉ ሙስሊሞች ጋር ያደረገው መለስለስ ይመስለኛል ቤተክርስቲያንና አስቆጥቶ ያን እርምጃ እንዲወስዱ ያደረጋቸው። በግልጽ ግን በማንም ማንንም ሳይፈራ ሰልም ያለሁ ብሎ ደብዳቤ የላከው ይሄ ሰውዬ ነው። የሚገርመው እሱ የጻፈው ለነብዩ ሰለላሁ ዐለይሂ ወሰለም የጻፈው ደብዳቤ አለ። እሱን ደብዳቤ የታሪክ ሰዎች ያው እስካሁን ድረስ ማጣራት አልቻልንም። አንዱ አንዱን ይጽፋል፣ አንዱ አንዱን ይጨምርበታል ምናምን።
አብሮ የተሰለመ የለም ማለት ነው። አብሮ ተከትሎ የተሰለመ የለም ማለት ነው።
አልሰለምም። እዚያ ያው ቤተሰብ ምናምን ትንሽ ሰው ሰልሞ ሊሆን ይችላል። የተወሰነ ልጆቹንና ቤተሰቦቹን እኮ ላከ ወደ ነብዩ ሰለላሁ ዐለይሂ ወሰለም፣ አብሮ መጡ። መሀል ላይ ባህር ውስጥ እንትን አደጋ ደረሰባቸው ምናምን የሚባል ነገር አለ። ይህ ነው። ይህንን ቦታ ምንጥር አድርጎ የሚጽፍ ታሪክ ጸሐፊ ያስፈልጋል። እኔ እንደው አዲስ አበባ ዩኒቨርሲቲ አካባቢ ይሄ የአረበኛ ቋንቋ department ሲከፈት ማስተራችሁና ዶክተሮቻችሁን ዶክተሬቶቻችሁን በዚህ ዙሪያ ላይ በደንብ ስሩ ብዬ ብዙ ወንድሞችን ነግሬ ነበረ። አዎ አንተ አታደርገውም ወይ ነገር አለ አይደል? አንተ ምን ትሰራለህ? ሁለተኛው ደብዳቤ كتابه صلى الله عليه وسلم إلى المقوقس ملك الإسكندرية። ቃሂራ አይደለም የዚያን ጊዜ፣ ቃሂራ የፈራዒናዎች ዋና ከተማ ነች። እስከንደሪያ የሃይማኖት ነገር ናት። እንግዲህ የዚያን ጊዜም ክርስትናም ቢሆንም የዚያን ጊዜ እዚያ ያለው ከዚያም በኋላ አሁን ነቢዩ ሲልኩ እዚያ የነበረው ንጉስ ነው የነበረው ملك الإسكندرية። كتب النبي صلى الله عليه وسلم كتابا إلى المقوقس ملك مصر والإسكندرية وهو بسم الله الرحمن الرحيم من محمد عبد الله ورسوله ሙሐመድ የአላህ መልእክተኛና አገልጋይ ከሆኑት إلى المقوقس عظيم القبط سلام على من اتبع الهدى። ላይ ምንድን ነው ያሉት? من محمد النبي አሉ። ለዚህኛው ሰውዬ ደግሞ من محمد عبد الله ورسوله إلى المقوقس عظيم القبط سلام على من اتبع الهدى أما بعد አሉት። ስለ ነስራንያ ስለ ምናምን አላሉትም። ስለ ኢማን ነገር፣ ስለ ነጃሺ ስለ ኢማን ተናግረዋል። ነቢይነት የነቢይን ነገርም ያውቃል እሱ እና ሪሳላ ዑቡድያንም ያውቃል። ይሄኛው ግን በቃ عبد الله ورسوله ብለው ቀጥታ أما بعد አሉ። فإني أدعوك بدعاية الإسلام أسلم تسلم፣ ስለም ሰላም ትሆናለህ። أسلم يؤتك الله أجرك مرتين፣ ሁለት ጊዜ አጅርህን ይከፍልሃል። فإن توليت እምቢ ካልክ فإن عليك إثم أهل القبط፣ የግብፅ ሰዎች ወንጀል በአንተ ላይ ነው የሚሆነው። አንተን ተከተል ነው። الناس على ملوكهم على دين ملوكهم ነውና። يا أهل الكتاب تعالوا إلى كلمة ይህንኑ አያ ደገሙት። ሱረቱ አሊ ዕምራን 64ኛውን። وبعث الكتاب ይሄ ኪታብ ለማን ማን ይዞት ሄደው? مع حاطب بن أبي بلتعة። ሓጢብ ብን አቢ በልተዓ ነው ይህን ደብዳቤ ይዞት ሄደው። ሓጢብ ብን አቢ በልተዓን ታውቁታላችሁ? ሓጢብ ብን አቢ በልተዓ የሆነ እኮ ታሪክ አለው። ምን አድርጎ ነው ነግሶ መካን አስተዳድሯል።
መካ ሪሳላ ልኮ ነው እንጂ።
ምን የሚል ሪሳላ?
ያኔ ፈትሕ መካ ሊሄዱ ሲሉ ረሱል ማንም ሰው እንዳይናገር ብለው፣ ከዛ እሱ አህል መካ ዘንድ የሆነ ለቤተሰቦች ጥበቃ እንዲኖረኝ ብሎ አንዲት ደብዳቤ ለአንዲት ሴት
أحسنت፣ ሚስጥር አወጣ። ይሄ ሰውዬ እንግዲህ አምባሳደር ተደርጎ እስክንድሪያ የተላከ ነው። የበድር ዘማች አንዱ ነው። ብዙ ታሪክ አለው። ከዕለታት አንድ ቀን ግን ትልቅ ስራ ተሳሳተ። ያንን እለፉ አሉ ነቢ ስ ሰለም። ሁልጊዜ አይብ ብቻ አትመልከቱ ለሰው። አንዳንድ ጊዜ ያን የሰራውን የሆነ አይብ ላይ ስታዩት እንዲያውም የሰራውን ኸይር ስራ ምናምን ሰብስቡና خلاص تشفع هذه لهذه ብለህ እለፍ። بعث الكتاب مع حاطب بن أبي بلتعة فكلمه حاطب وأبلغه الكتاب ነገረው፣ ደብዳቤውን አደረሰ። فأكرمه المقوقس በጣም አከበረው። ووضع الكتاب في حق من عاج። حق ማለት ይሄ እንደ ሙዳይ ነገር ወላም ምንድን ነው የሚባለው ሳጥን ነገር፣ ዓጅ ከሚባል ዛፍ እንትን ያለ ዝግባ ምናምን ማለት ነው። ዓጅ ማለት ዝግባ ነው ይሉናል ዛፉ። وختم عليها አተመበት። واحتفظ به ደብዳቤው እኮ ነው ለነቢዩ ስ ሰለም ደብዳቤ ይሄ እኔ ጋር ነው የሚቀመጠው አለ። وكتب إلى النبي صلى الله عليه وسلم يقر فيه بأن نبيا قد بقي። ደብዳቤው ላይ ምን ይላል? ለነገሩ የሆነ ነቢያት ተልከው እንዳላለቁ እርግጠኛ ነኝ፣ የሆነ የቀረ ነቢይ እንዳለ አውቃለሁ አለ። وكنت أظن أنه يخرج بالشام፣ የነቢያቱ መፍለቂያ ሻም ስለሆነ ሻም አካባቢ ነበር እኔ ጥበቃ የማረገው። ولكنه لم يسلم ሳይሰልም ቀረ። وأهدى جاريتين ماريا وسيرين፣ ሁለት ባሪያዎች ላከላቸው ለነቢዩ ስ ሰለም፣ ማርያንና ሲሪንን። ማርያን መረጡ። وكان لهما في القبط مكان عظيم፣ እነዚህ ሁለቱ በጣም የታወቁ ቆንጆ ሴቶች ነበሩ። وأهدى كسوة وبغلة اسمها ዱልዱል የምትባል በቅሎም ላከላቸው። فاختار النبي صلى الله عليه وسلم مارية لنفسه والبغلة لركوبه ووهب سيرين لحسان بن ثابت رضي الله عنه። ሲሪንን ለሐሳን ማርያን ለነፍሳቸው አደረጉ። ከማርያ አንድ ልጅ ወለዱ። ማን ይባላል? ኢብራሂም፣ በልጅነቱ የሞተ። وإنا على فراقك إبراهيم لمحزونون፣ በአንተ መለየት በጣም እናዝናለን። ولا نقول إلا ما يرضي ربنا፣ አላህን የሚያስቀይም ነገር መናገር አንፈልግም። طيب ሶስተኛው ደብዳቤ كتابه صلى الله عليه وسلم إلى كسرى أبرويز ملك فارس። ኪስራ አብሮዌዝ ይባላል። ኪስራ አኑሸርዋን፣ ኪስራ ምናምን የሚባል ያው ስማቸው ኃይለኛ ነው እነሱ። ለዚህ እኮ ነው ሰልማን አልፋሪሲ ሰልማን ብሎ ስማቸው እንግዲህ ቻቻቻ ክርክርክስ ምናምን ሊሆን ይችላል፣ አይታወቅም። አያት አባታቸው ምናምን ያን ሁሉ ስማቸውን እየነገሩ አላደረቁንም። ምን አሉ እሳቸው? أبي الإسلام وليس لي سواه أب إذا افتخر الناس بقيس أو تميم ያሉ። أبي ኢስላም ነው። وليس لي سواه أب ማለት ከሱ ሌላ አባት የለኝም። ለምን ሰዎች እኔ በኒ እንትን ነኝ፣ በኒ ቀይኑቃ ነኝ፣ በኒ ምናምን ነኝ እያሉ ዘራቸውን ሲቆጥሩ أبي الإسلام ነው የምለው። ነቢዩም صلى الله عليه وسلم ምንድን ነው ያሉት?
ኢስላም ከመጣ በኋላ የጃሂልያው እንትን ለዘር ማወቂያ ብቻ ነው። ይህ ሰውዬ ስሙ ማን ይባላል አለ? አብረዊዝ መሊክ ፋሪስ አብረዊዝ ይባላል። ኪስራ አብረዊዝ። وكتب إليه بسم الله الرحمن الرحيم من محمد رسول الله إلى كسرى عظيم فارس የፋሪስ ንጉስ سلام على من اتبع الهدى وآمن بالله ورسوله وشهد أن لا إله إلا الله وحده لا شريك له وأشهد وأن محمدا عبده ورسوله ላለ أدعوك بدعاية الله بدعاية الإسلام بدعاية الله አንድ ነው። فإني أنا رسول الله إلى الناس كافة የሰው ዘር አንድ ሳይቀረኝ እኔ መልእክተኛ ነኝ፣ አንተም ህዝቦችህም። እንዲህ ነው ኢስላም። በቃ እስላምን የያዘ ሰው ማንንም መፍራት የለም፣ ንጉስ የለ፣ አንጋሽ የለ፣ ምናምን የለ። እኔ የአላህ መልእክተኛ ነኝ ለህዝቡ በጠቅላላ። لينذر من كان حيا ويحق القول على الكافرين። አላህ የላከው لينذر ሊያስፈራራ ሙሐመድ صلى الله عليه وسلم من كان حيا በህይወት ያለን ሁሉ ويحق القول على الكافرين እምቢ ያለ ሁሉ ላይ ያው የጀሃነሙ ቃሉ ሊጸድቅ ማለት ነው። ስለዚህ እምቢ እንዳትል ለማለት ነው። فأسلم تسلم፣ ስለም ትሰልማለህ፣ ሰላም ትሆናለህ። فإن أبيت فإن إثم المجوس عليك። መጁሳ ማለት እሳት የሚያመልከው ይሄ እንትና ፋሪሱ ህዝብ የሚያምነው በእሳት ነበር። የሚያብደው እሱን ነው። 1000 ዓመት እሳት ነዷል እኮ ይባላል ሳይጠፋ አምላክ ነው እየተገበረለት። ሰዎች የሚያመልኩት እንጨት አምጥቶ እዚያ ይመጣሉ። ሰው እንዴት እንደሚያልፈው አየሁት። ለኻሊቁ ካልተገዛ ሰውን ለመክሉቁ ያሰግደዋል። አይተዋል። ለአላህ አይሰግድም። አይተዋል። እዚህ ለማን እየሰገደ ነው? እዚያ ማዶ ላለው ለእንጨቱ ለምናምኑ። ላኪን ለኻሊቁ እኮ እሱ ቢሆን አልሰገደም። አላህ ስብሓነሁ ወተዓላ ይህንን ማትቀበል የሆነ እንደሆነ የፋሪስ ህዝብ በሙሉ አንተ ምክንያት ሁነህ እስላም እንዳይገባ ከከለከልክ አንተ ተጠያቂ ነህ። ይህን ነው ማወቅ ያለበት ማንም ሰው። بعث الكتاب مع عبد الله بن حذافة السهمي። ዓብዱላህ ብን ሑዛፈተ ሰህሚ ነው ይህንን ይዞት የሄደው። ጥጋበኛ ነው ይሄ ሰውዬ። وأمره أن يدفعه إلى عظيم البحرين። አንተ ሂድና ለባሕረይን መሪ ነው መስጠት ያለብህ አሉት። የባሕረይን መሪ ቅኝ ገዥ ነበረ። ቅኝ ገዥ የፋሪስ እንትን አረቡ እንትን ላይ ትልቅ እንዳሁኑ እንደ ኢራኖቹ ማለት ነው አሁን እንደሚያደርጉት ልክ የዚያም ጊዜ እዚያ አረቡ እንትን ላይ የማያደርጉት የሞት ሽረት ትግል አልነበረም። ባሕረይንን ለመቆጣጠር የመንን ለመቆጣጠር ምንድን ነው ይሄ ሱረቱል ቡሩጅ እኮ የመንን እንቆጣጠራለን ብለው መጥተው የፈጁትን ህዝብ ነው የሚናገረው። ነቢዩም ሰለላሁ ዐለይሂ ወሰለም ለአብዱላህ ብን ሑዛፋ ማንን ነው የላኩት? ባሕረይን ላለው ሰውዬ ለነሱ ወኪል ነው። ليدفعه عظيم البحرين إلى كسرى ለእሱ ይላከው ግድ የለም። فلما قرئ عليه الكتاب مزقه ኪታቡ ሲነበብለት ቀደደው።
የባህል ነው ማለት ነው። የባህል ነው።
ያኛው وقال عبد حقير من رعيتي يكتب اسمه قبلي ከኔ ስር የሚተዳደሩ በእኔ ቀኝ ስር የሚተዳደር አንድ ተራ ባሪያ ከኔ ስም በፊት የራሱን ስም ይጽፋል። من محمد بن عبد الله ስላሉ እኮ ነው። محمد رسول الله إلى كسرى عظيم فارس አላሉ። من محمد النبي الأعظم ምናምን ቢሉማ ሊያብድ ነው። ስማቸው ለምን ተጠቀሰ እኮ ነው። ጃሂል እኮ አላህ የጃሂል አፉ አሉ አቡ ሐኒፋ፣ የጃሂል አፉ እንደ ታችኛው ነው አሉ፣ ቀዳዳው ሁለቱም። فلما بلغ ذلك رسول الله صلى الله عليه وسلم ደብዳቤውን ቀደደው በጣጠሰው ሲሏቸው ነቢ ስ ሰለም ምን አሉ? قال مزق الله ملكه፣ የኔን ደብዳቤ እንደቀደደ ሁሉ የእሱን ንግስናም ብጥስጥስ ያርግበት አሉ። ወወቃ ከማ ቃል እንዳሉት ነው የሆነው። ፈቀድ እንሀዘመ ጀይሹሁ አማመ ሩም ሀዚመተ ሙንከራ። ከሮም ጋር ሁልጊዜ ሲፋጁ ነበር። እዚህ ከአውሮፓው ጋር አሁን አውሮፓውን ወክል አሜሪካ ናት የምትዋጋው ከፋሪስ ጋር። ፋሪስና ፋሪስ ማለት ኢራን ነው ወኪሉ። አሁን እነዚህ ሲዋጉ ተሸነፉ። በጣም የሚያስቀይም ድል ተሸነፉ። ثم انقلب عليه ابنه ሺሮዌህ የሚባል ሰው የገደ ልጁ እንትን መፈንቅለ መንግስት አደረገና ገደለው። ፈቀተለሁ ወአኸዘ ሙልከሁ ገሎ እሱን ስልጣኑን ያዘው። አየህ ኩፍር አባቱን ገድሎ ልጁ ይነግሳል። ثم استمر فيه التمزق والفساد إلى أن استولى عليه الجيش الإسلامي في زمن عمر بن الخطاب رضي الله تعالى عنه ثم لم تقم لهم قائمة። ከዚያ እንዲሁ ሲወርዱ ሲዋረዱ ሲዋረዱ ከዚያ የመጨረሻው እስላማዊ መንግስቱ የዑመር ብን ኸጣብ ጀይሽ ሄዶ እስከተቆጣጠረው ድረስ እንዲሁ ሲወርዱ ሲዋረዱ ቆዩ። ከዚያ በኋላም እስካሁን ድረስ ምንም ጉልበት ያላቸው ኃይል አልመጣም ነው የሚባለው። የየመኑ መንግስት እንትና የባህሬኑ መንግስት ሲልክ ለሮሙ መንግስት ላከ። እንትና የዚህ የየመኑ መንግስት ለሮሙ መንግስት ላከ። ምንድን ነው ያደረገው? ደብዳቤ ሲደርሰው የሩም ነው እንዴ? ሩም መጥቷል። ያው ቀጥሎ መጥቷል። كتب النبي صلى الله عليه وسلم إلى قيصر ملك الروم ወደ ሩሙ ንጉስ بسم الله الرحمن الرحيم من محمد بن عبد الله ورسوله إلى هرقل عظيم الروم سلام على من اتبع الهدى أسلم تسلم يؤتك الله أجرك مرتين አጅሩን ሁለት ይሰጣል። ይሄ ፋሪ እንትኑ ቀይሰሮቹ ሮሞቹ ልክ እንደ ሀበሻ ናቸው፣ ነሳራዎች ናቸው። ያው የመጽሐፍ ሰዎች ነን ብለው ነው የሚያምኑት። فإن توليت فإن عليك إثم الأريسيين እምቢ ብትል የአሪሲያውያን በሙሉ ወንጀል በእናንተ ላይ ነው የአህል ኪታብ ብለው ይህን ቁርአን አንቀጽ ከጻፉለት በኋላ بعث الكتاب مع دحية بن خليفة الكلبي።
አሪሲ።
የሮማውያን ትልቁ ብሔራቸው አሪሲይን ይባላሉ። اسم المجوس፣ አሪሲይን፣ اسم النصارى በብዛት የሚታወቀውን የአካባቢውን ነው የሚጠሩላቸው። ዲሕየት ብን ኸሊፈት አልከልቢ የሚባል ሰውዬ ሰሓቢ ነው ይዞት የሄደው። ይሄ ሰውዬ ለየት ያለ ታሪክ አለው በእስላም ውስጥ። ምንድን ነው ታሪኩ?
አግብቶ በጀናባው ጦርነት ሞተ። በጀናባ ጀናባውን እንትን ጅብሪል በሱ ተመስሎ።
ዲሕየ ጅብሪል በሱ ተመስሎ ይመጣ ነበር።
መልከኛ።
ያኛው ሐንዘላ ነው፣
መልከኛ የሚባል፣ መልከኛ ነው የሚባል ሰው።
መልከኛ ነበረ። እና ዲሕየት ብን ኸሊፈት አልከልቢ ጅብሪል እሱን ተመስሎ ነበር ይመጣው አንዳንድ ጊዜ። أمره أن يدفعه إلى عظيم بصرى። ቡስራ ማለት ኢራቅ አካባቢ ያለች ከተማ ናት። እንትን ማን ነው ሶሪያ ያለች ናት። በስራ የኢራቋ ነች። በስራ ያቺ በታ ነው የምትጻፈው። ይሄ ቡስራ ግን ሻም ያለች ትንሽ ከተማ ናት።
ሱራ።
ليدفعه إلى قيصر وكان قيصر قد جاء من حمص إلى بيت المقدس ماشيا على قدميه شكرا لله تعالى على ما حصل له من الفتح والانتصار على فرس። ይሄ የቀይሰር ሕምስ ከሚባለው አገር ቤተል መቅዲስ ድረስ በእግሩ መጥቷል። ለምን? ድል አላህ ሰጠኝ ፋሪሶችን አሸነፍኩ ብሎ ማለት ነው። ከዚያ ይሄ ደብዳቤ فلما جاءه الكتاب أرسل رجاله ليأتوا برجل من العرب يعرف النبي صلى الله عليه وسلم። ደብዳቤው ሲደርሰው ደብዳቤውን አነበበና እስቲ ስለዚህ ሰውዬ የሚያውቅ ከዚህ ከመልእክተኛው ሌላ ዙሪያውን እንዲሁ አንድ አረብ አምጡልኝ አለ። ከዚህ ከመካ አካባቢ የመጣ ሰው ከመዲና አካባቢ የመጣ ሰው የለም ሲል አሉ፣ ኧረ ነጋዴዎች መጥተዋል አሉት። فوجدوا أبا سفيان في ركب من قريش። አቡ ሱፊያን ያው የመደብ ጠላታቸው ነው ለነቢ። አቡ ሱፊያን ነጋዴዎቹን ይዞ እዚህ አለ። ኧረ እነገሌ እኮ አሉና አቡ ሱፊያን የሚመራ ነጋዴ አለ፣ በል ጥሩልኝ ተባለ። ያ ቃል ሲባል እንዴት አብረው ነው ያደጉት። فأتوا بهم إلى هرقل ወደ ንጉሱ መጣ ገባ። فدعاهم هرقل في مجلسه እንትኑ ላይ ችሎቱ ላይ ተቀመጠና وحوله عظماء الروم የሩም ባላባቶች ዙሪያውን ከበውት ቁጭ ብሎ ማናገር ጀመረ። فسألهم أيهم أقرب إليه صلى الله عليه وسلم نسبا ከመካከላችሁ ወደዚህ ሰውዬ ዝምድና ቅርበት ያለው ማን ነው ብሎ ጠየቀ። فأخبروه بأنه أبو سفيان አቡ ሱፊያን ነው ያጎቱ ልጅ ነው ተባሉ። فأدناه منه ጠጋ በል ወደኔ ያሉት። وأجلس بقية الناس وراءه ሌሎቻቸው ኋላ ተቀመጡ አለ። وقال لهم إني سائل هذا عن هذا الرجل ይህንን ሰውዬ ስለ መሐመድ ጠይቀዋለሁ እና فإن كذبني كذبوه فإن كذبني ውሸት ቢነግረኝ كذبوه አስተባሉት፣ ተው ተሳስተሃል በሉት። فاستحيا أبو سفيان أن يكذب። አቡ ሱፊያን ይሄ ሁሉ ወታደር ተቀምጦ እንግዲህ ደግሞ ውሸታም ተብሎ መምጣት አይፈልግም።
ውሸታም መባል አይፈልግም። ውሸታም መባል አይፈልግም።
وسأله هرقل كيف نسبه فيكم የዚህ ሰውዬ ዘሩ ቤተሰቡ እንዴት ነው? قال هو فينا ذو نسب ዝምድናው የተከበረ ዘመድ ነው፣ ቤተሰብ ነው።
فقال فهل قال هذا القول منكم أحد قبله፣ ከእናንተ ከቤተሰባችሁ መካከል ይህንን ያለ ሰው ነበረ ከዚህ በፊት? قال لا፣ ኧረ ሁላችንም በአደብ ነው፣ እሱ ነው የጀመረን። قال فأشراف الناس اتبعوه أم ضعفاؤهم፣ ተከታዮቹ ትላልቆች ናቸው ወላ ደካሞቹ ናቸው? قال بل ضعفاؤهم፣ ኧረ ተከታዮቹ ምስኪኖች፣ ድሃዎች፣ እነዚህ ባሪያዎች ምናምኖች ናቸው። قال أيزيدون أم ينقصون፣ ቁጥራቸው ይጨምራሉ ላይ ይቀንሳል? قال بل يزيدون፣ ኧረ እየፈሉ ነው የሚያድሩት። قال ካፊር እንደው ሙስሊሙን እኮ ሲያይ ይበዛበታል ቁጥሩ። ترونهم مثليهم رأي العين። መቼ ነው እስላም ሁለት እያገባ ሶስት እያገባ እንዴት አይብዙ?
እንዴት እናታለን?
قال فهل يرتد أحد منهم سخطة لدينه بعد أن يدخل فيه፣ እስላምን ከተቀበለ በኋላ እስላምን ጠልቶ የሚከፍር አለ ከመካከላቸው? قال لا፣ ኧረ የለም፣ እዚያው እንደሄዱ ሰምጠው ነው የሚቀሩት። قال فهل كنتم تتهمونه بالكذب قبل أن يقول ما قال፣ ይህ አሁን የተጣላችሁበት ነጥብ ነው። ከዚህ በፊት ግን በሌላ ሆናይ ውሸት ዋሽቷል፣ ተለምዷል፣ እንዲሁ ጠርጥራችሁ ታውቃላችሁ? قال لا፣ አሚን ነው ኧረ እንዲሁ የሚባለው። قال فهل يغدر፣ ቃል የገባውን ይክዳል? قال لا፣ ኧረ የለም። وهنا አለ تمكن أبو سفيان من إدخال كلمة مريبة፣ እዚች ላይ እንደው ትንሽ የሚያስጠረጥር ቃል ትንሽ ደገፍ አድርጎ መሄድ ፈለገ። فقال ونحن منه في مدة لا ندري ما فاعل فيها፣ እኛ መቼም እንግዲህ አሁን እሱ ጋር ተዋውለናል። የመጀመሪያ ውላይ ባይሆንም ምን ሊያደርግ እንደሚችል ያፍርስ አያፍርስ አላወቅንም፣ ግን ውል ላይ ነው ያለነው፣ ስምምነት ላይ ነው ያለነው አለ። አልታወቀም ነገር ነው። قال فهل قاتلتموه፣ ተዋግታችሁ ታውቃላችሁ? قال نعم፣ እንዴታ። قال فكيف كان قتالكم إياه፣ እንዴት ነበር ጦርነቱ? ድሉ የማን ነበር? قال الحرب بيننا وبينه سجال፣ ትክክ ነው፣ መተካካት ነው። ينال منا وننال منه፣ እሱም አንዳንድ ጊዜ ያጠቃናል፣ እኛም እናጠቃዋለን። قال وماذا يأمركم፣ ምን አድርጓችሁ ነው እንደ ምን እያዛችሁ ነው የተጣላችሁት? قال يقول ይላላ اعبدوا الله ولا تشركوا به شيئا ይላል። ይህ ጅልነት አላህ ምንም ሳታጋሩ አላህን ብቻ ተገዙ ይላል። እሺ አንድ واتركوا ما يقول آباؤكم፣ አባቶቻችሁ የሚሉትን ይሄ ያጣጤ ማገሩን አተውት ይላል። ويأمر بالصلاة والصدق፣ እውነት አውሩ፣ والعفاف ራሳችሁን ጠብቁ፣ ይሄ ከዝሙት ከምናምን፣ والصلة ዝምድና መቀጠል ሁሉ ያዛል። እና ክፉ ነው ይህ መጥፎ ነው ባላ። قال هرقل معلقا على هذا الحوار፣ ሂረቅል እንግዲህ ሐሳብ ሊሰጥ ጀመረ በዚህ ውይይት ላይ። ذكرت أنه فيكم ذو نسب፣ አንተ ዝምድናው በጣም የታወቀ ቤተሰብ ነው ብለሃል። وكذلك الرسل تبعث في نسب قومها፣ ነቢያቶች ሲላኩ የሚመረጡት የሚላኩበት አካባቢ ላይ ከታዋቂው ብሔር ነው። وذكرت أنه لم يقل أحد منكم هذا القول قبله፣ ከዚህ በፊት ይህን ያለ የለም ከኛ ቤተሰብ ብለሃል። فلو كان كذلك لقلت رجل يأتم بقول قيل قبله፣ ሌላ ሰው ያለው ነገር ቢሆን ኑሮ አይ አያቴ ቅማንቱን ባንዲራ ለማንሳት ብሎ ነው እንል ነበረ። ምንም ብሎት ማንም ብሎት አያውቅም ብለሃል። ስለዚህ ከዚያ ጋር ግንኙነት የለውም፣ የታሪክ ጥያቄ የለውም። وذكرت أنه لم يكن من آبائه من ملك፣ ንጉሥ አልነበረም የለም ብለሃል ቤተሰቡ ላይ። قلت فلو كان من آبائه من ملك قلت رجل يطلب ملك أبيه፣ የአያቴ ቅማንቶቹን አስተዳደር ለማስመለስ ነው ብዬ ላማው እችል ነበር። وذكرت أنكم لم تكونوا تتهمونه بالكذب፣ በውሸት ጠርጥረነው አናውቅም ብለሃል። فعرفت أنه لم يكن ليذر الكذب على الناس ويكذب على الله። ታዲያ በሰው ላይ ዋሽቶ የማያውቅ ሰው በፈጣሪው ላይ ይዋሻል? ይህ ማመን ብዙ ከብዶኛል። وذكرت أن ضعفاء الناس اتبعوه፣ ደካሞች ናቸው የሚከተሉት ምንም ዓላማ የሌላቸው። وهم أتباع الرسل፣ ሁልጊዜም ነቢያቶች ሲመጡ የሚከተላቸው ይሄ ነው። በቃ እውነትን ዝም ብለው እንደመጣ የሚቀበሉ። ይሄ ግን እችን ካልኩኝ ስልጣኔ ታመልጠኛለች፣ ይሄን ካልኩኝ ግብር ክፈል እባላለሁ፣ ይሄን ካልኩኝ እንዲህ ያመልጠኛል የሚሉ ሰዎች ሁልጊዜም ተቃዋሚዎች ናቸው። ሲሸነፉ እንጂ ወደው ገብተው አያውቁም። ይሄው ነው። የመስጂድ ኢማም ብዙም ተሎ አይቀበልም። የመስጂድ ኢማም ዳዋ ላይ አይቀበልም። አታውቁም፣ ከኋላው ምን እንዳለ አታውቁም ይላል እኮ። ዳዋ አድርጎ ሊሄድ ነው። ምን ዓላማ አለው? አይገባችሁም። ምክንያቱም ሰው የመጀመሪያ ጥያቄው ይሄ ነገር ክልክል ነው፣ እናንቱ ምን እያረኩ ነበር ሊል ነዋ ሰው።
አይ በጣም ነው የሚፈትነው። ስለዚህ እኛ ትተነው ነው እንጂ ረብሻ እንዳይነሳ ብለን ሐዲሶችን ቁርአኖችን ብዙ እናውቃለን። ለምን አልተናገርኩም ታዲያ? ይሄ መስልሓ ያለው ሰው በመስልሓው ላይ የሚመጣን ነገር ለመተው በጣም ፈታኝ ነው። ሚስኪን ግን ሁለተኛ ሶፍ የሚሰግድ ይሄ ሰውዬ ሲያወራ ሲያወራ ኑሮ ይሄኛው መጥቶ ሲናገር ሲጫወት ቢኖሩ ምክንያቱም መስጂድ የሚገባው ሊሰግድ እንጂ ኢማም ሊሆን ሙአዚን ሊሆን ከዕለታት አንድ ቀን ኮሚቴ ሊመረጥ አይደለም ያለመው። መስጂድ ውስጥ ጀነት ፍለጋ ነው የገባው። የጀነቱ መንገድ በዚህ አይደለም ይሄ ነው አለው ሰውየው። አልሐምዱሊላህ እንኳን ሳልሞት ይሄን ሰማሁ። ወዘከርት أنه لا يرتد منهم أحد አይከፍርም ብላል። وكذلك الإيمان وكذلك أمر الإيمان حتى يتم وذكرت أنهم يزيدون ስለዚህ وكذلك أمر الإيمان حتى يتم ليظهره على الدين كله እኮ ነው።
يزيدون وكذلك
አያችሁ አሁን እኮ እየጠበቅን ነው ያለ ነው። ኢስላም እኮ እየጨመረ ነው ያለው አሁን እያደገ እስከ መቼ ድረስ? የመጨረሻ ቀንማ ዛፉም ለዳዕዋ ይተባበራል። يا مسلم تعال وراء يهودي شو هنا هنا ይመጣል። ليظهره على الدين كله ተለቅለቅ ነው የሚለው። ያው እስከዚያ ድረስ ቆያለሁ ብለህ ዝም ብለህ ተኝተህ አትጠብቅ። የራስህን እየሰራህ القافلة تسير والكلاب تنبح፣ ውሾቹ ይጩሁ፣ መርከቡ ዝም ብሎ መጓዝ ነው ያለበት። አንተ አስተምር። አይ አላህ የሆነ ቀን አለ፣ ያ ቀንማ የመጣ ቀን ኢሳን ያወርዳል። አንተን ነው እንዴ? አንተን አይፈልግም። የዚያን ቀንማ ኢሳ ያጨሰዋል በያለበት። إلا ليؤمنن به ቁርአን በኢሳ እጅ ነው የሚሰበከው የዚያን ቀን። ይሄ ሁሉ ሰው ምን ሊበጀው ነው? እናንተ ምን ታደርጉ ነበር ቢል ምን ሊሉ ነው? ብቅ ብሎ ኢሳ ይሄ ቁርአን ከሆነው መመሪያችሁ ቢል ምን ሊባል ነው? ሰዎች የራሳቸውን የዱንያ ጥቅማቸውን ብቻ ማሳደድ ስለሚወዱ ነው። አልሙሂም
መክዳት ለምዶባቸዋል፣ ይከዳሉ። ለምን ይሄ አይደለም ይላሉ። ለምን ይላሉ?
አዎ ይህ መክዳት ያለበት መጨረሻው። ወዘከርተ አነሁ ላ የግዲር ላ ወዘከርተ አነሁ ላ የርተድ ሚንሁም አሐድ ወከዛሊከ ልኢማን ሒነ ቱኻሊጡ በሻሸተሁ ልቁሉብ ሒነ ቱኻሊጡ በሻሸቱሁ ልቁሉብ የኢማን እንትኑ ምንድን ነው? ውስጣዊ ተጽዕኖ ልቦች ጋር ሲዋሃድ የፈለገው ብትቀጠቅጠው አይከፍርም። ለዚህ ነው لا إكراه في الدين ማለት ነው። ውስጥህ ካመነ አንድ ነገር አስገድደው ምናምን ኩፍር ቃል ብትናገር እንኳን አይሆንም። إلا من أكره وقلبه مطمئن بالإيمان። وكذلك وذكرت أنه لا يغدر አይከዳም ብልሃል። وكذلك الرسل لا يغدرون። وذكرت أنه يأمركم أن تعبدوا الله ولا تشركوا به شيئا وينهاكم عن عبادة الأوثان ማለት ነው። ويأمركم بالصلاة والصدق والعفاف ብለሃል። فإن كان ما تقول حقا አላ ይኸውን ስለዚህ ስለ ሰውየው የነገርከን ታሪክ ይሄ እውነት ከሆነ فسيملك موضع قدمي هاتين እንደዚሁ ተቀምጧል አይደል? እኒህ የቆምኩባቸውን ቦታ እንኳን እግሮቼ ያሉበት ቦታን ሁሉ ያስተዳድራል ይሄ ሰውዬ። وقد كنت أعلم أنه خارج ነቢይ እንደሚወጣ አቅ ነበር። ولم أكن أظنه منكم ከእናንተ አካባቢ አልመሰለኝም ነበረ። فلو أني أعلم أني أخلص إليه لتجشمت لقاءه እኔ በሰላም እሱ ጋር ደርሼ ማግኘት የምችል ቢሆን ኑሮ ይሄ ሁሉ ውሻ የሚያሳልፈኝ መሆኑን ባቅ እንደማንም እጠናከር ነበር። ولو كنت عنده لغسلت عن قدميه አጠገቡ ብሆን ደግሞ እግሮቹን አጥብ ነበረ። የሸዎችን እግር የምናጥበው ከዚህ ተነስተን ነው አሉ። ማን ነው ይህን ያሉ? በአላህ ሐዲስ መሰለህ እንዴ? እግራቸውን ብታጥብ ችግር የለውም እኮ ግን ያቺ ውስጥህ እንዳታምን ነው የፈራኋት እንጂ እኔ እግራቸውን አይደለም ሁሉ ነገር ብታጥብ ምንም አይደለም። ثم دعا الكتاب ኪታቡን አስጠራና ፈቀረአሁ እንደገና አስነበበው። እስቲ ምንድን ነው የሚለኝ የሰውዬ? ፈርተፈዐት الأصوات ኦ በዙ ንጉሱ አበዙት አሁንስ አሉ። ከስሮ ለገጥ ይሄ እኮ እንትና ነው የሚል የለም ይሄ የሚያጭበርባሪው። فأخرج أبا سفيان ومن معه አቡ ሱፊያን እና እንትኖቹን አስወጣና فلما خرج أبو سفيان قال لأصحابه ለጓደኞቹ ምን አለ አቡ ሱፊያን? لقد أمر عمرو بن أبي كبشة አለ የአቡ ከብሻ ልጅ ጉዳይ እያደገ መጣ አንተው አለ። ተናዶ እኮ ነው። አቡ ከብሻ ማለት እኮ የነብዩ የእናታቸው አያት ነው። አረቦቹ ሰውን በጣም ርር ሲያረጋቸው የሚያረጉት ሲያጡ በእናቱ ወገን ነው የሚጠሩት።
ከብሻ ስም ነው ወይስ?
እምሮ አቡ ከብሻ እኮ ነው የሚባለው ሰውየው። አቡ ዝባባ ይላል አረብ፣ ምን ችግር አለው? አንተ ደግሞ ከብሻስ ይሻላል። ኢብኑ ኪላብ አለ፣ ምን ችግር አለ? አቡ ዝባባ እንደሚባለው አቡ ከብሻ የሚባል ሰው ነበር። የነብዩ የእናታቸው አያት ነው፣ የታወቀ ነው። እና እብኑ አቢ ጣሊብ ማለት ይችል ነበር እኮ፣ አልፈለግም። ላ ላ፣ ይሄ ወደ እናቱ ነው። የዚህ ሰውዬ ጉዳይ እያደገ መጣ። አንተ ይህን ንጉስ እንኳን እንደዚህ አርበተበተው ማለት እኮ ነው። እግሪ ያለው የቆምኩበትንም ይቆጣጠረዋል ማለት እኮ በቃ የእኛ ነገር ዝም ብለን ነው እዚያ የምንጃጃለው ማለት እኮ ነው። ከዚያ ምን ሆነ? እነሁ ለየኻፉሁ መሊኩ በኒል አስፈር ነዋ። የአስፈሮች የዚህ የቢጫ ሰዎች ንጉስ እንኳን የአውሮፓ ንጉስ እንኳን ፈራው እኮ። እግር የቆምኩበትን ሁሉ ይቆጣጠረዋል ማለት ምን ያህል እንደፈራው ነው የሚያመለክተው። ولم يزل أبو سفيان موقنا بعده بظهور أمر رسول الله صلى الله عليه وسلم حتى وفقه الله للإسلام። አቡ ሱፊያን ከዚያ ተመልሶ አይ ያለቀ ጉዳይ ነው ብሎ እስኪ ሲጠብቅ ነበረ። 10ኛው ዓመት ነቢ صلى الله عليه وسلم እንትን 8ኛው ዓመት ፈትህ ሲያደርጉ አስቀድሞ ሄዶ አሰለመ። ያው በሽማግሌው ሽምግልና። وأجاز هرقل دحية بن خليفة الكلبي بمال وكسوة ثم رجع إلى حمص። ሂረቅል ለዲሕያ ገንዘብም ልብስም ምናምን አድርጎ ሸልሞ መለሰው። فأذن لعظماء الروم في دسكرة له وأمر بأبوابها فأغلقت። የሮም ባለስልጣኖችን አዳራሽ ስብሰባ ጠራቸው። ደስከራ ማለት መሰብሰቢያ አዳራሽ፣ በሯን ዝጉ አለ። ثم قال يا معشر الروم ሮማውያን አላቸው፣ هل لكم في الفلاح والرشد ነፃ መውጣትና ቀናውን መንገድ መያዝ ትፈልጋላችሁ? وأن يثبت ملككم ንግስናችሁ እንዲቀጥል ትፈልጋላችሁ? فتابعوا هذا النبي فتتابعوا هذا النبي فحاصوا حيصة حمر الوحش إلى الأبواب فوجدوها مغلقة። እንዲህ ሲላቸው ግር ብለው እንደ ሜዳ አህያ ሊወጡ ሲሄዱ ሲሯሯጡ በር ሲደርሱ በሩ ዝግ ነው፣ አዘግቶታል። فلما رأى قيصر نفرتهم እንትን ማለቻቸውን ማመጻቸውና አለመቀበላቸውን ሲያዩ فلما رأى قيصر نفرتهم قال ردوهم علي መልሷቸው አለ። فقال لهم إني قلت مقالتي أختبر بها شدتكم على دينكم አላቸው። አይ ተመለሱ በቃ አላቸው። እኔ እኮ ይሄንን ያልኩት ልሞክራችሁ ነው፣ እምነታችሁ እንዲህ በቀላሉ ትረታላችሁ ወላ ጠንካራ ናችሁ ለማለት ነው። አይ ስልጣን እንዴት እንደሚያጓጓ። فقد رأيت ሞክሬያለሁ። فسجدوا له ورضوا عنه سجدوا له ورضوا عنه ስጁድ አደረጉለት ተስማሙ ማለት ያው አንተም ለካ ትቀጥላለህ፣ ንጉስ ነህ ትቀጥላለህ፣ እኛ እንዲሁ ወደዚህ ሃይማኖት የሄድክ መስሎን ነው አሉ። ያሳዝናል። ويتبين من هذا أن قيصر عرف النبي صلى الله عليه وسلم وصدق نبوته تمام المعرفة። የታሪክ የሚያሳየን ቀይሰር ነቢዩን አውቋቸዋል፣ ትክክል ነቢይነታቸውን አውቋል። ولكن غلب عليه حب ملكه فلم يسلم وباء بإثمه وإثم رعيته كما قال النبي صلى الله عليه وسلم. أما دحية بن خليفة الكلبي فإنه لما كان بحسمة في طريقه راجعا إلى المدينة قطع عليه الطريق رجال من بني جذام። ይህ ሰውዬ እየመጣ እያለ ሐስማ የሚባል ቦታ ላይ ሲሆን የሆኑ የበኒ ጁዛሞች የሆኑ ሰዎች ሽፍቶች አገኙትና ወንተሀቡህ ቀሙት ሐታ ለም የትሩኩ መዓሁ ሸይአን ምንም አልተውለትም። ፈለማ በለገ አልመዲና وأخبر رسول الله صلى الله عليه وسلم بعث إليهم زيد بن حارثة في 500 مقاتل። መዲና ደርሶ ነቢዩ صلى الله عليه وسلم ሲነግራቸው ለበኒ ጁዛሞች ዘይድ ብኑ ሐሪሳ የሚመራው ቡድን 500 አካል ያለበት ላኩላቸው። ፈአጋሩ ወቀተሉ ወገኒሙ 1000 በዒር። ያን አካባቢ ዘርፈ እንትን ብለው ከበው የሚገሉትን ገለው 1000 ግመል፣ و500,000 شاة 500 እንትን 5000 ፍየል፣ وسبوا 100 من النساء والصبيان 100 ሴቶችና ህፃናት። وأسرع زيد بن رفاعة الجذامي أحد رؤسائهم إلى المدينة። የሰውዬ ዘይድ ብኑ ሪፋዓ ይባላል። ወደ ነቢዩ መጥቶ የዚህ አገር መሪ ነው፣ የዚህ የበኒ ጁዛሞች። وكان أسلم هو ورجال من قومه ሰልመው ነበርና ونصروا دحية حين قطع الطريق عليه فرد عليه رسول الله صلى الله عليه وسلم الغنائم والسبي። ያንተ የሙስሊሞቹ የተወሰደባችሁን ምረጡና ውሰዱ፣ ሳይታወቅ ነው ጦሩ የወሰደባችሁ ተብሎ ተመለሰላቸው እንጂ ሌላውን ይዘው መጡ። አያችሁ ነቢ صلى الله عليه وسلم ሕቁቆቹን ለማስመለስ እንዴት እንደሚያደርጉ። አንድ ሰው ነው ገንዘብ ንብረት የተዘረፈው፣ ግን እንዴት አባታችሁ እንዲህ ሰላም ትነሳላችሁ ነው። ሰው ግን 100,000 ሰው ተባሮ የሆነ ሰው 1000 ሰው ተሰዶ አንዱ ሰው ተገሎ ዝም ብለህ ታያለህ። በምክክር ነው። ላላላ እንዲህ ያደረገው ሰው ሂዶ ጥርሱን ያወለቀውን ሰው ጥርሱን እንዲህ በመዶሻ ቷ ሲደረግ ኧረ እንግዲህ ያው እንደ ገሌስ መሆን አልፈልግም ነው። እጁን የቆረጠ ሰው ቷ ታደርግና እጁን ትቆርጣለህ። እንደዚህ እጁን አንጥፍ ትለውና ትቆርጦ የዛን ጊዜ ጸጥ ነው። ولكم في القصاص حياة። አማ ገሉ ዝም ከተባለ እዚያ እስከሚጣራ ድረስ ምናምን ታስሮም ደግሞ ቀለቡ ማሰሩ ከባድ ነው። ምክንያቱም አለ ቀለቡ ከባድ ነው ብሎ ቁጭ ሰውየው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب። والسلام عليكم ورحمة الله وبركاته.
ኡስታዝ።
ቦታው እንዳይጠፋችሁ 5 ቁጥር ነው አለናችሁ።
ኡስታዝ።